አበደች ይሉኛል የስደቷ እህቴ፣ አበደች አሉኝ። እንዴት አታብድም? አትንገበገብ። የምር አበደች። የምር ያሳብዳል። ወላሂ ላዚም ያሳብዳል። ሰው ሰርቶ ለመኖር ራሱን ለማሸነፍ ብሎ ነው የሚለፋው። ከሰው ፊት የሰው እጅ ከመጠበቅ የሰው ፊት ከማየት ብለን ነው የምንለፋው። ግን ደግሞ ያሳብዳሉ። የምር አንዷን ስትል አንዷ ትጠራለች። አንዷን ጋር ስንሄድ አንዷ ታንገበግበናለች። ወላሂ እኔ ተቃጠልኩኝ። የምር ወላሂ ላዚም ነው የምላችሁ ተቃጠልኩ። እስኪ ማነው በገዛ እጁ ገብቶ የተቃጠለ በመዲያም ቤት? ወላሂ ተቃጠልኩኝ። ቻልኩ፣ ወላሂ ቻልኩ። እግሬ እስከሚያብጥ እሰራለሁ። እንደዛም ሆኖ ግን በቃ ይሄ ያለቀ መከራ ነው። ይሄ ለምንድን ነው መከራ ነው? በጧት ማታ ስሪ ብቻ ዱላ ብቻ ነው የሚቀራጠው።
ሰላም ጤና ይስጥልኝ ውድ እየተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ቦታ ብዝዝት ትርፍርፍ ይበልልኝ። ለሸዋሌ ቲዩብ አዳዲስ ከተቀላቀላችሁ እንኳን ሰላም መጣችሁ። የምለቃቸው አዳዲስ ቪዲዮ ወደ እናንተ እንዲደርሳችሁ subscribe፣ የደውል ምልክቷን እያጠቆራችሁ like እያደረጋችሁ አስተያየታችሁን እየሰጣችሁ ቤተሰብ ሆኖ የምለቃቸው አዳዲስ ቪዲዮ ወደ እናንተ ተደራሽ እንዲሆኑ ማለት ነው። ውድ ቤተሰቦችም subscribe አድርጋችሁ like አድርጋችሁ አስተያየታችሁን እየሰጣችሁ ስለምታበረታቱኝም ከልብ ነው ማመሰግነው። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ ከትናንት ወዳ በሰራሁት ቪዲዮ ላይ ብዙዎቻችሁ አስተያየታችሁን ስትሰጡ ነበረ። እንዲሁም ይህን አስተያየት የሰጣችሁኝ አመዳም ቤት ያላችሁ፣ ችግር ላይ ያላችሁ እናንተ ናችሁና comment ላይ አስተያየታችሁን የሰጣችሁኝ እና እህቴ እዚህ ችግር ውስጥ ነው ያለሁትኝ ምን ላድርግ ምክርሽን ለግሽን ስላላችሁ ዛሬ እንግዲህ በቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? መዳም ቤት ነው ያለሁትኝ፣ ብዙ ቤተሰብ ቤት አለ። ምን ላድርግ? አንዷ ጋር ሲሄድ አንዷ ትጠራኛለች፣ አንዷ ጋር ሲሄድ አንዷ ትጠራኛለች። እንዲሁም በጣም ስራ ይበዛብኛል ያላችሁም በጣም ብዙዎች አላችሁ እና ምን ላድርግም ስላላችሁኝ ነው ማለት ነው። እንግዲህ ከመጀመሪያ መግቢያ ላይ አንድ እህቴን አይታችኋል። እያለቀሰች እንዴት እየሆነች እንደሆነ በራሳችን ማንም ሰው ሳያስገድደን በራሳችን ገብተን ችግር ላይ የወደቅን እንዴን የሆነው ማን ነው እያለች ነበረ ማለት ነው። ስደት እንግዲህ ማግኘትም ማጣትም አለ። ስደት ማጣት ምንድን ነው? አካላችንን በሽተኛ ሆነን ብዙ ነገር አለ። ስደት ላደለው ነው። ስደት ላደለው ነው የሚሆነው። ስደት አንድም ማግኘትን ነው፣ አንድም መሞትን ነው መርጠን የምንወጣው ከሀገራችን። እግዚአብሔር ፈጣሪ ሁላችንም በሃይማኖታችን ፈጣሪ ወዶ ፈቅዶ አሰብነው እቅድ ላይ የሚያደርሰንም በጣም ብዙዎች ነን ያለ ነው አሰብነው አላማ ላይ። አንዳንዶች ደግሞ ካላሰብንበት ሆነን ካሰብንበት ይልቅ ካላሰብንበት ሆነን ያለን በጣም ብዙዎች ነን ያለ ነው እና በእውነት ፈጣሪ ያስበን። ገንዘብ ፍለጋ ብለን መተን በሽታ ይዘን የምንገባ በጣም ብዙዎች ነን ያለ ነው። ስደት እንግዲህ በጣም ያው የምንኖርበት እናውቀዋለን። የምንኖር ምን አይነት ህይወት እንደምንኖር 24 ሰዓት ቆመን እንደው ምግብ ውሃ እንኳን ለመጠጣት እንኳን ሰዓት የማይኖረን በጣም ብዙዎች ነን ያለ ነው እና ምንድነው እኔ አሁን ምክር የምለግሳችሁ ስራ የሚበዛባችሁ ቤተሰብ አለበት ቤት የምትሰሩ ወይ ከእናንተ ሌላ ረዳት ሰራተኛ እንዲያመጡላችሁ መናገር፣ የማያመጡ ከሆነ ደግሞ ከዛ ቤት መውጣት ነው ያለባችሁ። ከዛ ቤት ወጥታችሁ ሌላ ስራ መቀየር። ኮንትራት ከሆናችሁ ደግሞ ከመጀመሪያው ታያላችሁ። ከመጀመሪያው ለ3 ወር ከዚህም በፊት ቪዲዮ ሰርቼላችኋለሁ። የ3 ወር እንትን አለን ለመቀየርም ለመቀመጥም የ3 ወር ፍቃድ በማንኛውም ሀገር ኩንትራት ከሆናችሁ ማለት ነው። ኩንትራት ያልሆናችሁ ደግሞ በራሳችሁ ህይወት ስለምትኖሩ ያ ቤት የሚያስቸግራችሁ ከሆነ ለቃችሁ መውጣትና መቀየር ስለምትችሉ፣ እኔ አሁን እያልኩ ያለሁት በጣም ችግር ውስጥ ያላችሁ ኩንትራት፣ አብዛኛ ችግር እየደረሰብን ያለው ኩንትራት ቤት ያለንን እና ስራ በጣም የሚበዛ ከሆነ፣ ቤተሰብ አለበት ቤት ከሆነ በቃ ሰው እንዲቀጥሩልን ሁሉንም እችላለሁ። አሁን መጀመሪያ እኛ አሁን ኢትዮጵያኖች ምንድን ነው ችግራችን? ሁሉን እችላለሁ ብለን እዛም እዛም ጥልቅ ጥልቅ እንላለን። ገንዘብ አትዩ። ሁላችሁም በማንኛውም ሀገር ገንዘብ ብላችሁ ለ50 ዶላር ወይም ዲናርም ሊሆን ይችላል የዛ ትርፍ ብላችሁ ሌላ ሰራተኛ አንጥተውላችሁ፣ የእውነት ሌላ ሰራተኛ አጋዥ አንጥተውላችሁ እናንተ የሁለት ሰራተኛ የሶስት ሰራተኛ ኃላፊ ስራ ይዛችሁ ከምትሰሩ ለምን እንደው በ1000 ሪያል ወይም በ150 ዶላር ሰርታችሁ ጤናችሁን ይዛችሁ ያችን ገንዘባችሁን በስነ ስርዓት ይዛችሁ አገራችሁ ብትገቡ ለእናንተ ትልቅ ነገር ነው። ግን እኛም አንዴ ወጥተናል፣ ከሀገራችን ወጥተናል፣ ስራ ልንሰራ ነው የመጣ ነው ብለን የሁለት የሶስት ሰራተኛ ኃላፊ ይዘን በመጨረሻ ላይ ያን ያሰብነውን ገንዘብ የተሰጠንን ገንዘብ ሳንበላው ላኪን ቤት እንጨርሳለን ማለት ነው። ስለዚህ ገንዘብ በማንኛውም አረብ ሀገር ያላችሁ ገንዘብ አትዩ። እኔ የምመክራችሁ ነገር እውነት ለመናገር ገንዘብ አትዩ። እኔ በራሴ ልንገራችሁ። እኔ ያ እዚህ ቤሩት ነኝ ያለሁ 7 አመቴ አንድ ቤት ነው ያለሁትኝ። ብዙ ጓደኞቼ ቤተሰቦቼ አገር ቀይሪ፣ ለምንድን ነው ቤት የማትቀይሪው ይሉኛል። እዚህ ሀገር እንግዲህ በሁለት በሁለት አመት ነው ብር ደሞዝ የሚጨመረው። ቤሩት ያላችሁ ታውቃላችሁ። በሁለት በሁለት አመት ነው 50 50 ዶላር የሚጨመርልን ማለት ነው። እና አንቺ ሀገር አትቀይሪም፣ ቤሩት እኮ በጣም ትንሽ ብር ነው፣ ለምንድን ነው እዛ የምትኖሪው ምናምን ይሉኛል ማለት ነው። እኔ አልሰማም። ለምንድን ነው የማልሰማው እንደሆነ ታውቃላችሁ? ጤነኛ ነኝ፣ እንደፈለገኝ ነው የምሆነው፣ እግዚአብሔር ይመስገን። እኔ ያያን ብቻ ነው የማየው፣ ገንዘብን አላይም። ገንዘብን ባይ እዚህ እንኳን አይደለም 7 አመት 2 አመት ራሱ ተቀምጬ ይሄድ ነበረ። ግን እግዚአብሔር ይመስገን ፈጣሪ የተመሰገነ ይሁን። ጤናዬን ይዤ በትንሽ ገንዘብም ቢሆንም ጤናዬን ይዤ ያችን ገንዘቤን በስነ ስርዓት ይዤ ወደ አገር ቤት ልኬ የማስበውን ነገር አደርጋለሁ ማለት ነው። ከምንም በላይ እኔ የማስበው ሮጬ የማስበው እንደሆነ ታውቃላችሁ ጤናዬን ነው። ግን አንዳንዶቻችሁ ከገንዘብ ጋር እንደተሰራ ሰው ለገንዘብ እንዴ ለምን ብለን እንሰራለን፣ በቃ ለምን አንሰራም፣ ቀጥ ብለን እንሰራለን ትላላችሁ ማለት ነው። ግን በቃ ገንዘብን አትዩ። ከጤና ጤና ነው ትልቁ ነገር። የሰው ልጅ ትልቁ ነገር ጤና ነው። ጤና ካላችሁ ገንዘባችሁን በስነ ስርዓት ከያዛችሁ፣ ኮንትራት ቤት ያላችሁ ደግሞ ወጪ አታወጡ። እንደው አንዳንድ መጥፎ መዳሞች ካልሆኑ በስተቀር ደግሞም ወጪ በራሳቸው ማውጣት የራሳችሁን የእነሱ ያን የምትጠቀሙትን ነገሮች እነሱ መግዛት ደግሞ ግዴታም አለባቸው ማለት ነው። እና ያን ነገር የመግዛትም ግዴታ ስላለባቸው እንደው ወጥተው የሚሰሩት ናቸው አብዛኛው ወጪ የሚያወጡት። የቤት ኪራይ አለ ምን አለ። እናንተ የቤት ኪራይ የለባችሁ፣ ያለቻችሁን ገንዘብ ወደ ሀገር ነው የምትልኩት። ስለዚህ በስነ ስርዓት ገንዘባችሁ ሀገር ቤትም ቤተሰብም ጓደኛ የሚያጠፋባችሁ ከሆነ በቂያችሁ ነው። ወጥተው የሚሰሩት እኮ የቤት ኪራይ አለ ምንም አለ እዛው እናንተ ኮንትራት የሚሰሩት ጋር ምንም የሚተናነሱት ነገር የለም። አንዳንድ በጣም ጎበዝ ጠንካሮች ካልሆኑ፣ አንድ ቤት ጠንከር ብለው ጠበቅ ብለው የሚሰሩ ካልሆኑ በስተቀር ማለት ነው። እና ገንዘብን ሳታዩ ራሳችሁን ጠብቁ። እውነት እህቶች የምመክራችሁ ነገር ገንዘብን አትዩ። እኔ ገንዘብን ባይ አይደለም ይሄን አላመት እዛ አልቀመጥም። ከዚህ በፊትም ተናግሬያለሁ። ስለዚህ እኔ የምመክራችሁ ለማንኛውም ሰው እኔ እኮ ምሳሌ እኛ አሁን ምንድን ነው መሰላችሁ ከሰው ስናወራ እኔ እኮ ይሄን ያህል ብር ነው የምበላው፣ ለምንድን ነው የማጠፊው፣ ለምንድን ነው የማወጪው ምናምን በቃ እኛ የሚያታልል ምንድን ነው ታውቃላችሁ? ሰው ነው። ሰው ለሰው እንደዚህ አሁን ምሳሌ እኔ አሁን ጓደኛዬ ልበል እዚህ ወይ ኩዌት ወይ ሳኡዲ ወይ ዱባይ ይሄን ያህል ብር እኮ ነው የምበላው ነይ እዚህ ብትለኝ ተነስቼ ብሄድ ይሉኛል። አሁንም ግን እኔ በቃ የማስበው ጤናዬን እስከሆነ ድረስ ሃይማኖቴን አክብሬ ራሴን ጠብቄ እንደዛ እስከምኖር ድረስ ከዚህ በላይ ምን ያስፈልገኛል? በቃ በስነ ስርዓት ተኝቼ በስነ ስርዓት። ብዙዎች እኮ መኝታ እንኳን የሌላቸው እኮ አሉ። መኝታ እንኳን ዝም ብለው ኩሽና ወይም በረንዳ የሚያስተኟቸው እኮ በጣም ብዙ አሉ የቤት ሰራተኛን። ስለዚህ መጀመሪያ ማየት አለባችሁ ጥሩ ቤት፣ በስነ ስርዓት የምትመገቡ፣ በስነ ስርዓት የምትለብሱ ከሆነ ገንዘባችሁ ያኔ በጣም አነስተኛ ሳይሆን በቃ ከአንድ አመት በኋላ ከ2 አመት በኋላ የሚጨምሩላችሁ ከሆነ ገንዘብን አትዩ ነው። እኔ በእኔ በኩል ማለት ነው፣ በእኔ የምመክራችሁ ነገር ማለት ነው። እናንተ ደግሞ የራሳችሁ የሁሉም ሰው አስተሳሰብ ይለያል በእርግጥ ማለት ነው። ግን አንዱ ሀገር ሰርታችሁ ወደ አንዱ ሀገር ይሻላል፣ አንዱ ሀገር ስታቀያይሩ መኖር ነው እንጂ ምንም የምትቀየሩት ህይወት ምንም ማንም በቃ የትም እንደ የትም ሀገር ሄዶ ቢሰራ ማንም ከማ አረብ ሀገር ያለ ሰው ከሌ ከከሌ በለጠች የሚባለው ነገር እኔ አልሰማውም አላየውም። ማንም ከማንም አይበልጥም። ሁላችንም አረብ ሀገር ያለን አንድ ነን። በማንኛው በሳኡዲ፣ በዱባይ፣ በኩዌት በማንኛውም ሀገር ሄዶ አንድ ነው። ምንም ለውጥ የለንም። ያው አንዱ ሀገር ገንዘቡ ከፍ ቢል ማናት ከማንም በልጣ የምትኖር የለችም። እና አሁን እኔ የምመክራችሁ ብዙ ስራ የሚበዛባችሁ ሰራተኛ እንዲያመጡ ወይም ቤቱን መልቀቅ ነው ያለባችሁ እንጂ ሌላ ምንም ምክር የምለግሳችሁ ነገር የለም። ወይ ቤቱን መልቀቅ ነው ወይ ወደ ሀገራችሁ አመታችሁ 2 አመት 3 አመት ከሰራችሁ ወደ ሀገራችሁ መግባት ነውና አይዟችሁ። ለማንኛውም ውድ እህቶቼ እግዚአብሔር ፈጣሪ በፈጣሪያችሁ ተማጸኑ። ደግሞ ፈጣሪ ከእናንተ ጋር ይሁን። ወዳችኋለሁ። ቪዲዮን ከወደዳችሁ share አድርጉ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። ወዳችኋለሁ።